ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆኑ እንደምን አደራችሁ፣ ሰላማችሁ ይብዛ እያልኩኝ በመቀሌ ከተማ እጅግ በጣም አስገራሚ ነገር ነው የተፈጠረ። ወይዘሮ መድህን ሀጎስ የተባሉ የመቀሌ ከተማ ነዋሪ በ76 ዓመታቸው ወንድ ልጅ ወልደዋል። ወይዘሮ መድህን ከዚህ በፊት ልጅ የወለዱ አለመሆናቸውን እና ይህ የመጀመሪያቸው መሆኑን ኢቢሲ ከቤተሰቦቻቸው አረጋግጧል። የልጃቸው ክርስትና ባለፉት ቀናቶች መከናወኑን ተገልጿል። ኢቢሲ ባለታሪኳን ለማነጋገር ያደረገው ጥረት ባይሳካም ወይዘሮ መድህን የወንድ ልጅ እናት ስለመሆናቸው ከቤተሰባቸው ማረጋገጥ ተችሏል። ወይዘሮ መድህን ሀጎስ በ76 ዓመታቸው ልጅ የመውለዳቸው ጉዳይ በማህበራዊ ሚዲያ ብዙዎችን እያነጋገሩበት ይገኛል። እንግዲህ ወይዘሮ መድህን ሀጎስ በ76 ዓመታቸው መውለድ ማለት ኢትዮጵያ ውስጥ አይደለም በዓለም ላይ የማይታሰብ ነገር ነው። ይሄ ከስንት አንድ የሚፈጠር ጉዳይና እጅግ በጣም አስገራሚ ነገር ነው። እንግዲህ እናንተ ብዙዎቻችሁ መጽሐፍ ቅዱስ ላይ እንደምታውቁት የአብርሃምና ሳራን ታውቃላችሁ። አብርሃም በጣም ካረጀ በኋላ፣ ከሸመገለ በኋላ፣ ሳራም እንደዛ በ99 ዓመታቸው ነው እንግዲህ ወንድ ልጅ ይስሐቅን ያገኘው፣ እሱም በክዳን ነው። ይሄም ከእሱ ጋር አሁን ስናነጻጽር ልክ ይሄ የእግዚአብሔር ታምር ነው ብዬ ነው የማስበው። ምክንያቱም በ76 ዓመት ማለት የማይታሰብ ነገር ነው እና በጣም የሚገርም ነገር ደግሞ ወይዘሮ መድህን ከዚህ በፊት ልጅ እንደሌላቸው ነውና ወይም መካን እንደነበሩ። እንግዲህ ሰው ልጅ የፈረደው ያስቀመጠውን ዶሴውን የዘጋውን ማድረግ አይቻልም፣ ከዚህ በኋላ አብቅተዋል፣ በቃ ቆሟል፣ ከዚህ በኋላ አክትሟል ብሎ ያሰበውን እግዚአብሔር ግን ሀ ብሎ እንደገና እንደሚጀምርና እግዚአብሔር በራሱ ጊዜ ተአምር እንደሚሰራ፣ እግዚአብሔር ሁሌም ሰዎች የሚያስቡትን ነገር ሳይሆን እግዚአብሔር ድንቅ የተአምር አምላክ እንደሆነ ያሳይበት አጋጣሚ ነው ብዬ ነው የማስበው። ወይዘሮ መድህን ሀጎስ እንግዲህ በደስታ በጣም ደስ ብሏቸው ያልታሰበ ነገር እግዚአብሔር ከስንት ዓመት በኋላ ወንድ ልጅ በወንድ ልጅ እሳቸው መባረኩ ራሱ በጣም እጅግ አስገራሚ ነው እና እኔ እንደኔ ወይዘሮ መድህን ልጃቸውን ይስሐቅ ብሎ ቢሰየሙ ጥሩ ነው ብዬ አስባለሁ። ይስሐቅ ብሎ እግዚአብሔር ልጃቸውን ወንድ ልጃቸውን ስም ቢሰጡለት በጣም እጅግ በጣም ጥሩ ነው ብዬ አስባለሁ። እንግዲህ በ76 ዓመት ማለት እጅግ በማይታሰብ ነገር ነው። አንዳንድ ሰዎች ደግሞ አሉ፣ ያው እኛ እንደዚህ በጥሩ ነገር እንደምናስብ ተንኮለኛ ሰዎች፣ እኛ ቤት እንዲህ በ76 አልጨርስም። እናንተ እንደምታስቡ ታውቃለህ። ብዙ ሰው ራሱ በ76 ዓመት እንደዚህ ያደርጋሉ እንዲህ ምናምን የሚል አይጠፋም። አዎ፣ የሰው ልጅ እስከሆነ ድረስ እኮ ወይ ደግሞ እግዚአብሔር ከዚህ በፊት በነቢይ ሊሆን ይችላል፣ በተለያዩ እንትኖች ብሎላቸው ሊሆን ይችላል። እኔ ልጅ እሰጥሻለሁ ሊላት ይችላል። እግዚአብሔር አይታወቅም። እግዚአብሔር ደግሞ ሰው በጠበቀ ጊዜ ወይም ደግሞ ሰው ባሰበ ጊዜ ሳይሆን የራሱ ጊዜ አለው። አንድን ነገር የሚፈጽሙበት ጊዜ አለው። ምናልባት እኛ ተስፋ በቆረጥንበት ጊዜ ረጅም ዓመት ጠብቀናል የምንለው ለእግዚአብሔር ግን አጭር ጊዜ ሊሆን ይችላል። እግዚአብሔር በራሱ ጊዜ ተአምር ያደርጋል። ሰው ይሆናል ብሎ በማስብበት ጊዜ ነው እንግዲህ ተአምር የሚያደርገው። ይሄ እግዚአብሔር ተአምር ነው። በዚህ አጋጣሚ እግዚአብሔር ምን አይነት ድንቅ አምላክ እንደሆነ የሚያሳይ ነገር ነው። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ከኛ ጋር ለእኛ ቤተሰብ እንድትሆኑ እላለሁ። ከእንቅልፍ ተነስቼ ይህን ቪዲዮ ስለሰራው በጣም የማወራው ሁሉ እንትን ብሎብኛል። አመሰግናለሁ።